والሙሕሰናቱ ሚነ ኒሳ ኢላ ማ መለከት አይማኑኩም። አሁንም ካለፈው የቀጠለ ነው። ይሄ ያው በጋብቻ ምክንያት የተከለከሉ ወይም በዝምድና ምክንያት የተከለከሉ በረዷ በመጥባት ምክንያት የተከለከሉ አሉ አለና አራተኛ ደግሞ ሌላ ክፍል ጨመረበት ማለት ነው። እሱም ምንድነው? ለጋብቻ ሐራም የሚሆኑት አልሙሕሰናቱ ሚነ ኒሳ ከሴቶች በጋብቻ የተከበሩትን እናንተ ልታገቧቸው ሐራም ተደረገባችሁ ይላል። ማንም ሰው ያው ጋብቻ የሰው ልጆች ባህሪ ነው። የተለያየ እምነት የተለያየ ባህል ቢኖራቸው ሰዎች ጋብቻ የሚለውን በአለም ህዝብ በሙሉ የታወቀ ጉዳይ ነው። ስለዚህ አንድ ሰው በጋብቻ ቀደም ብሎ የያዛትን ሴት አንተ የሌላን ሰው ሚስት ተደርበህ ማግባት አይፈቀድልህም። ካፊር እንኳን ቢሆን በእምነቱ ቢለያይ ዲን ባይኖረውም፣ ምክንያቱም ጋብቻ ጋብቻ ነው፣ ይዟታል። ያቺ ሴት የያዛትን ማንኛውም ሰው በጉልበቱ ወይም በስልጣኑ ተጠቅሞ የገሌ ሚስት ደስ ትለኛለች ብሎ ሊወስድበት አይፈቀድም ማለት ነው። ይሄም ራሱ አዳለተል እስላምን ያመለክታል ማለት ነው። እና ዲን እንኳን ባይኖራቸው በራሳቸው በባህላቸውና በዲናቸው ሚስትና ባል ተባብለዋል። እስከተባባሉ ድረስ ያን የሰውን ሚስት ልትቀማ አይፈቀድልህም ማለት ነው። እና ወልሙሕሰናቱ ማለት ወልሙተዘውጃቱ ሚን ኒሳ ማለት ነው። በትዳር ላይ ያሉ ሴቶች ባሏ ማንም ይሁን ማን ሃይማኖታቸው ምንም ይሁን ምን በአጠቃላይ በትዳር ላይ የቆዩ ሴቶች ተዛ ትዳራቸው እስካልተላቀቁና እዳቸው እስካላለቀ ድረስ ሌላ ሰው ሊያገባ አይፈቀድለትም። የካፊርም ቢሆን ይሁዲም ቢሆን ነስራንይም ቢሆን ወሰንይም ቢሆን ላዲኒ ሺዑይም ቢሆን ማንኛውም ሰው በትዳር ላይ ያለች ሴት ሙስሊም የሆነ ሰው ሊያገባ አይፈቀድለትም ይላል። ኢላ ማ መለከት አይማኑኩም ባይሆን ልዩ ሁኔታ ምክንያት ካለ የሚፈቀድበት ነገር ሊመጣ ይችላል። እሱም ምንድነው? እጆቻችሁ የተቆጣጠሯቸው ካልሆኑ በስተቀር ይላል። ማለት በጂሃድ ጊዜ በምርኮ ትይዟቸዋላችሁ የጠላትን ሴቶች በምርኮ ከያዛችኋቸው እነዛ በምርኮ የተያዙ ሴቶች ወደ ባርነት ይለወጣሉ። ኢማሙ ኢዕላን ያረጋል። እነዚህን ምርኮኞች ባሪያ አድርጊያቸዋለሁኝ ብሎ ለታጋዎቹ ያከፋፍላቸዋል ማለት ነው። ያኔ በአዋጅ ተነጽነት ወደ ባርነት ገብተዋል ማለት ነው። የዛ ጊዜ ትዳር ቢኖራት እንኳን ወትሮ ያው በካፊሩ ላይ ያለች ትዳር ያላት እንኳን ብትሆን ባሏ ወይ ተገሏል ወይ ሸሽቷት ሄዷል። አሁን ሌላ ህግ ውስጥ ገብታለች። ያ ህግ ስለሚቀይራት በምርኮ የተያዙና የግል ንብረት የሆኑ ከሆነ የዛ ጊዜ እስቲብራ አድርገህ ልታገባት ወይም ደግሞ በባርነት ልትቀጥልም ትችላለች ማለት ነው። እና በባርነት ከተያዘችና ተታወጀባት በኋላ አንድ ደም እስከምታይ ድረስ ማጣሪያ ጊዜ ይሰጠዋል። ምናልባት ከባሏ ጸንሳ ከሆነ ዘር እንዳይቀላቀል ከወትሮ ነፃ መሆኗን ለማረጋገጥ አንድ ደም እስከምታይ ትቆያለች። ከዛ በኋላ ያው የገዛ የግል ባሪያ ስለሆነ ልትጠቀምባት ትችላለህ ወይም ለሌላ ልትድራትም ትችላለህ ማለት ነው። እንጂ በትዳር ላይ ያለ ነፃ የሆነ ሴት ማንኛውም ሴት ሊያገባት አይፈቅድለትም ሙስሊም ማለት ነው። ኪታብ አላህ አለይኩም እና አላህ Subhanahu Wa Ta'ala ይሄንን በእናንተ ላይ ጽፎታል። አላህ የደነገገውና የወሰነው ህግ ነውና ማንም ሰው እንዳይተላለፍ ማስጠንቀቅ አለበት ይላቸዋል ማለት ነው። ወኡሂለ ለኩም ማ ወራአ ዛሊኩም አሁን ከተጠቀሱት ሌላ ያሉ ሴቶች ግን የፈለከውን ሴት ደስ ያለህና የመሰለችህን አጭተህ ብታገባ ተፈቅዶልሃል። እነዛ አሁን የተጠቀሱትን ግን በምንም አይነት ልታገባ አይፈቀድም በማለት ግልጽ ያረጋል ማለት ነው። እና ከዚህ ሌላ ያሉት እንግዲህ በሙሉ 7 ቤት 8 ቤት የሚባል ነገር የለም። ያተታየ እንትን እያልክ ሐራም ያልሆኑትን ሁሉ ሐራም ማድረግ የለብህም። ይልቁንስ ረዷ ላይ በእኛ ሀገር ትልቁ ስህተት ረዷ አይታወቅም። በጡት አብረው ያደጉት እንዳውም እድሜ 2 አመት ሙሉ ያጠባችውን ዘመድ መሆኑን አያውቁም። ዝም ብለው ገሌና ገሌ ይጋቡ ብለው ይድራሉ እህትና ማች የሆኑትን። እና ጡት ላይ መጠንቀቅ አለብን። አብረው የጠቡ ልጆች በምንም አይነት መጋባት የለባቸውም። አለበለዚያ የዝምድና ሐረግ በጣም ቅርብ ናቸው፣ የተወሰነ ነው። ወንድም እህት፣ የወንድምና እህት ልጅ፣ እናትና ልጅ፣ እህት፣ አክስት በእናትም ባባትም አበቃ። ከዛ ሌላ ያለ ታጎት ልጅ ይጀምራል፣ ታክስት ልጅ ይጀምራል። ወኡሂለ ለኩም ማ ወራአ ዛሊኩም የሚለው ከዚህ ጀምሮ የፈለከውን ማግባት ትችላለህ ነው። ሰዎች ግን አላህ የፈቀደውን ይከለክላሉ፣ የከለከለውን ይፈቅዳሉ ባለማወቅ ማለት ነው። ይሄንን ማወቅና አልሐላሉ በይን ወልሐራሙ በይን ወበይነሁማ ሙሽተቢሃት እንዳሉት አላህ ክልክል ያደረገውን ነገር ግልጽ አድርጓል። ገሌ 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 ብሎ ወስኖ ስም ጠርቶ አስቀምጧል።
ከዛ ውጭ ያለውን ፈቅጃለሁኝ ካለ ማንም ሰው ሊከለክል አይችልም። ያንን የሚከለክል ከሆነ የአላህ ሙዷዲ ስለሚሆን ወደ ኩፍር ነው የሚገባው ማለት ነው። አላህ ያሐለለውን ሐራም የሚያረካለ ذلكم وأحل لكم ተፈቀደላችሁ ما وراء ذلكم ማለት ما عدا ذلك المذكور አሁን ከተጠቀሱትና ከተወሱት ሌላ ያሉት በሙሉ ተፈቅደውላችኋል። ተፈቅደውላችኋል ሲባል ደግሞ በብልግና መልክ ደስ ያለህን ጎትት ማለት እንዳይመስልህ አለና አንተ ብተው ቢአምዋሊኩም በገንዘቦቻችሁ በስርዓት መህር ከፍላችሁ ሙህሲኒን በስርዓቱ ተጋብታችሁ የምትጣመሩ ከሆነ ከዚህ ውጭ ያሉትን በሙሉ ፈቅጃለሁ ይላል ማለት ነው። እና ሸርጥ አደረገ ሙህሲኒን ሙተዘዊጂን ማለት ነው። እዚህ ላይ አግብታችሁ ዝም ብሎ መማገጥ ጓደኛ በሚል መልክ አይደለም። በገንዘብ መህሩን ከፍለህ በስርዓቱ እንደገና ደግሞ ቤተሰቦቿን አስፈቅደህ እሷም ጋራ ተስማምተህ በሹሁድ መልክ ካሰርካት ገይረ ሙሳፊሂን ከምትባልጉ ሌላ ሆናችሁ በብልግና መልክ ወኡሂለ ለኩም ማ ወራአ ዛሊኩም ብሎ በጥቅሉ ተዚህ ውጭ ያለው ተፈቅዷል ብሎ እንዳይነዳ ማለት ነው። እና ገይረ ሙሳፊሂን እንደ እንስሳ ዝም ብላችሁ በየመንገዱ መዳራት ማለት እንዳይመስላችሁ። ሙሳፊሂን ማለት ገይረ ሙዛኒን ማለት ነው። ምንም ይሉንታ የሌለው ልክ እንዳውሬ ተዋደናል ተፋልገናል ብለው በየመንገዱ የሚዳሩ አሉ። የዛ አይነቱን ማለት አይደለም። በስርዓቱ ተጋብታችሁና ኒካህ ስርዓቱን አሟልታችሁ መህራችሁን ከፍላችሁ የምትጋቡ ከሆነ ከዚህ ውጭ ያሉትን በሙሉ ፈቅጃለሁ ይላል። ከዛ በኋላ አያይዞ ፈመስተምተዕቱም ቢሂ ሚንሁን ከነዚህ ከሴቶች ደግሞ በጊዜያዊ ጋብቻ መልክ የምትጠቀሙባቸው ካስፈለጋችሁ ይላል ፈአቱሁነ ኡጁረሁን እነሱም ጋብቻው ያው ጋብቻ ነው፣ ግን ጊዜያዊ በመሆኑ ነው የሚለየውና እነሱን መህራቸውን ስጧቸው ይላል። ፈሪዶተን ከአላህ ግዴታ ሆኖ ተደንግጎባቸዋልና የተመደበላቸውን የጋብቻ ደንቡን ከከፈላችሁ እነሱንም ልትጠቀሙባቸው ትችላላችሁ ይላል። ይሄ የተሻረ ቃል ነው። አወል እስላም ላይ ተፈቅዶ ነበር። በአሁኑ ጊዜ ሺዓዎች ይሰሩበታል። ያው ቁርአኑ አያት ነው በሚል ለሸዋታቸው ስለሚስማማቸው ዘዋጀል ሙትዓ የሚል ነገር አለ ማለት ነው። አዘዋጀል ሙትዓ አዎን አወል እስላም ላይ አላህ ፈቅዶ ነበር፣ ግን በሌላው ንሱስ እንደገና ተከልክሏል ማለት ነው። ፊ ሶሂህ ቡኻሪ በሰፊው ቂሳውን ያመጣል። የት መቼ እንዴት እንደከለከሉት በዝርዝር ነው የሚያመጣው ማለት ነው። ስለዚህ በመሰረቱ ግን ሙትዓ እንደ ታሪክ የተፈቀደበት ጊዜ ነበረ ማለት ነው። ሙትዓ ማለት የኮንትራት ጋብቻ ማለት ነው፣ ጊዜያዊ ጋብቻ። እንግዲህ ሱሐቦች ያው ብዙ ጊዜ ጂሃድ ይሄዱ ነበር። እንደኛ ዝም ብለው በቤታቸው አይኖሩም ነበር። በተለያየ ጊዜ አብዛኛው ህይወታቸው በዘመቻ ነው ያለፈው እና ቤታቸው ከሚቀመጡት ውጭ የሚያሳልፉት ስለሚበዛ በየሄዱበት ሀገር እንግዲህ በወታደራዊ ግዳጅ ይቆያሉ። በሚቆዩ ጊዜ ከሴት ተለይተው ስለሚቆዩ ችግር ያጋጥማቸዋል ማለት ነው። ስለዚህ በምርኮ ገንዘብ ታገኙ በምርኮ ባገኟቸው ባሮች ይጠቀማሉ። ካልሆነ ግን የማንንም ሴት ካፊር እንኳን ቢሆን እንትን ማለት ስለማይፈቀድላቸው ጊዜያዊ ጋብቻ ተፈቅዶላቸው ነበር ማለት ነው። ማለት አንድ ሴት ጋራ ተስማምቶ እኔ እዚህ ሀገር አንድ ወር ቆያለሁ ወይም ሁለት ወር ቆያለሁኝ፣ እስከዛ ድረስ እኔ ጋራ ብትሆኝ ፈቃደኛ ትሆኛለሽ ወይ ብሎ ይጠይቃታል። አዎን ትላለች። በዛ ምክንያት በድብቅ ሳይሆን እንደ ህጋዊ ተደርጎ ማለት ነው። ሰዎች ጓደኞቹን አሳውቆ በሙትዓ ተጣምረናል ይላሉ። ይሄን ያህል ልክ መህር ይከፈላታል። እንግዲህ በተስማሙት ጊዜ መጠን ይጠቀምባታልና ከዛ ግዳጁን ጨርሶ ሲሄድ ትቷት ይሄዳል ማለት ነው። እሷም ያው ገንዘቧን ይዛ ትቀራለች። የዚህ አይነት ጋብቻ ጊዜያዊ ጋብቻ ነበረ በአንድ ወቅት ማለት ነው። በመጨረሻ ግን ይሄን ከለከሉ ረሱል አለይሂ ሰላቱ ወሰላም። በተለይ አሙ ፈትህ መካ፣ መካን በከፈቱ ጊዜ በዲል ንግግራቸው ላይ ነው ይሄንን አዋጅ ያወጡት ማለት ነው። እስከዛሬ በተለያዩ ዘመቻዎች የዚህ አይነት ችግር ሲያጋጥማችሁ ጊዜያዊ ጋብቻ ተፈቅዶላችሁ ነበር እና ከዛሬ ጀምሮ ግን ኢነላህ ሐረመ المتعة ወሉሑም الحمر الأهلية አሉ። የአህያ ስጋም በዘመቻ ጊዜ ሲርባቸውና ሌላ አማራጭ ሲጠፋ ለዘማቾች የተፈቀደበት ጊዜ ነበረ እና የአህያ ስጋ በችግር ምክንያት ተፈቅዶላችሁ ነበረ። ዛሬ ግን ጊዜያዊ ጋብቻንና የአህያን ስጋ ለአንዴና ለመጨረሻ ጊዜ አላህ ከልክሏል። ከዛሬ ጀምራችሁ ይሄን እንዳታደርጉ ብለው አውጀዋል ማለት ነው።
ስለዚህ የአህያ ስጋ ሐላል ነው ብሎ የሚከራከር ሰው የለም በአሁኑ ጊዜ፣ ይስማማል። ግን በአንድ አዋጅ ነው የወጡት ሁለቱ፣ ጊዜያዊ ጋብቻና የአህያ ስጋ በአንድ ቀን በአንድ አዋጅ ነው ተጣምረው የተነገሩትና ጊዜያዊ ጋብቻ በእስላም ቦታ የለውም በአሁኑ ጊዜ። ይሄ ግን ቀደም ሲል የነበረውን ታሪኩን ለማስገንዘብ ብቻ ነው ማለት ነው።
ሁለት አህያ አለ። የተኛው አህያ ነው። ሁለት አህያ።
አሁን የለማዳው የቤት አህያ ማለት ነው። የዱር አህያ ቡራቡሬው ይፈቀዳል። አሁንም የዱር አህያ አይከለከልም። የቤት አገልጋይ የሆኑት አህዮች ግን አይፈቀዱም ማለት ነው። ወኡሂለ ለኩም ማ ወራአ ዛሊክ ፈመስተምተዕቱም ቢሂ ሚንሁን እና እነዚህ ሰዎች ያው በተለያየ በስራ ግዳጅ ወጥታችሁ ባለቤቶቻችሁ በማይገኙበት ጊዜ ወይም ደግሞ የምርኮ ንብረት በማታገኙበት ጊዜ ሴቶች ካስፈለጓችሁ ጊዜያዊ ሴቶችን ልትቀጥሩ ትችላላችሁ ብሎ ነበር። ሆኖም ያም ቢሆን ጊዜው ብቻ ነው እንጂ የተገደበው ለጊዜው እድሜው አጭር ስለሆነ እንጂ ጋብቻ ነው። ምክንያቱም ዝም ብሎ አንዱ ጋር ዛሬ ልታድር ነገ ሌላው ጋር ልታድር ማለት አይደለም። እሱ የተስማሙበትን ጊዜ ወር፣ 6 ወር፣ አመት ሊሆን ይችላል። መጀመሪያ ይሄን ያህል ጊዜ ብሎ ኮንትራት ይሰማማሉ። በዛ መሰረት ሚስቱ ሆና ነው የምትቆየው ማለት ነው። ሲሄድ ብቻ ያው ጨርሰናል ብሎ እሷም ገንዘቧን ትቀበላለች፣ እሱም ይሄዳል ማለት ነው። በዚህ መልክ ነው እንጂ በአሁኑ ጊዜ በጓደኝነት ምናምን የሚባለው ይሄ ዝሙት ነው። የተፈቀደበትም ጊዜ የለም በመጀመሪያውንም ማለት ነው። ሙሕሲኒነ ገይረ ሙሳፊሒን እና እነዚህንም አዎ ፋቱሁነ ኡጁረሁን እነዚህም ታዲያ በጊዜያዊ ጋብቻ የተፈቀዱላችሁም በነፃ መሆን የለበትም። እንዳ የተመደበላቸውን የምትስማሙበትን መህር ስጧቸው። ሙሁረሁነ ማለት ነው። እዚህ ላይ ኡጁረሁነ የሚለው ጋብቻው ለየት ያለ ስለሆነ ያው የኮንትራት መልክ ስላለው ስሙን ቀየረው እንጂ መህር ማለት ነው ኡጁረሁነ ማለት። አንዳንዶቹ ሙንሐሪፎች ደግሞ ኡጁረሁነ ማለት አንድ ሴት ዝም ብለህ ገንዘብ ተከፈልካት ችግር የለም አትሆነ ኡጁረሁነ ብለው የሚማግጡም አሉ። ያ ማለት አይደለም። አላህ Subhanahu Wa Ta'ala ለጊዜያዊ ጋብቻ የተመደበውን መህር ስጡ፣ ያው መጀመሪያ ተጠቅመህባት ሲያበቃ ኋላ ሸጉደህ እንዳትሄድ ሳትከፍል ለማለት ነው። መክፈል አለብህ፣ ዋጅብ ነው፣ ቃል ገብተሃል፣ እነ العهد ካነ መስኡላ እንዳለው ማለት ነው። ፈሪደተ ሚን አላህ እና ይሄንን አላህ Subhanahu Wa Ta'ala በእናንተ ላይ ቀድ ፈረደው ፈሪዳ ግዴታ አድርጎ ደንግጎታልና መህራቸውንም መክፈል አለባችሁ። እነሱንም ደግሞ በተስማማችሁበት ክፍለ ጊዜ ልትጠቀሙባቸው ትችላላችሁ ካለ በኋላ ግን በሌላ ንሱስ ተቀይሯልና ይሄ ዘላቂ አይደለም ማለት ነው። ወላ ጁናሃ አለይኩም ፊማ ተራضይቱም به من بعد الفريضه እንደገና መጀመሪያ ያው ጊዜያዊ ጋብቻ እንፈጽማለን ይሄን ያህል እከፍላለሁኝ ብሎ ተተስማማ በኋላ እሷ በፍቃዷ ግን ያንን መህር በከፊል ወይም በሙሉ በሙሉ ትቸልሃለሁ ካለች ያ ወንጀል የለውም። ምክንያቱም እሷ መብቷን ማስቀጥ ትችላለች፣ መስጠት ትችላለች ማለት ነው። ልክ እዛኛው መደበኛው ጋብቻ ላይ እንዳለው ወአቱ ኒሳ ሶዱቃቲህነ ኒህለተን ፈኢን ጢብነ ለኩም አን ሸይእን ፈኩሉ ሃኒአን መሪአ እንዳለው ማለት ነው። እና ሴቶች በመሰረቱ በሙትዓም ይሁን በቋሚ ጋብቻም ቢሆን መህር ሁልጊዜ ቋሚ መብታቸው ነው እና መሰጠት አለበት። ማታለል አይፈቀድም። መጀመሪያውኑ መህር አልከፍልም የሚል ነገር በልቡ ካለ ዚና ነው ያደረገው ብለዋል ረሱል አለይሂ ሰላቱ ወሰላም። እና ሰውየው ታዳገተው ግን በሌላ ጊዜ ችግሩን ሊገልጥላት ይችላል። እኔ ለመክፈል ዝግጁ ነበርኩኝ ግን ሁኔታ አልፈቀድኩም አልቻልኩም ምን ትያለሽ ብሎ አማክሯት ተጽዕኖ ሳያረግባት እሷ በፍቃዷ ግማሽ ትችላለሁ ወይም ሩብ ወይም ደግሞ ጭራሹን ትችላለሁ ካለችው ይፈቀድለታል ማለት ነው። ዝም ብሎ መቀማት ግን አይፈቀድም። ዝም ብሎ ከቀማት ያ ያደረገው ሁሉ ግንኙነት በዚና ነው የሚታሰብበት ብለዋል ማለት ነው። ኢነላህ ካነ አሊመን ሐኪማ አላህ Subhanahu Wa Ta'ala በሽኡኖች በእናንተ ጉዳይ ሁል ጊዜ የሚበጀውንና የሚጠቅመውን ጠንቅቆ የሚያይ ጌታ ነው። እንደገና መሆን ያለበትን ነገር ደግሞ በጥበቡ የሚቀምር ጌታ ነውና በዚህ በጋብቻችሁ ዙሪያ ማድረግ የሚገባችሁን በዚህ መልክ ደንግጌያለሁ፣ ከዚህ ውጭ ብትሆኑ ወየውላችሁ ማለቱ ነው። ስለዚህ ይሄን እንግዲህ የእስላም ህግ መሆኑን አውቀው ሙስሊሞች ጋብቻቸው በዚህ መልክ መሄድ አለበት። ከዚህ ውጭ የሚደረግ ጋብቻ በሙሉ ያው የእስላምን ተቃራኒ ይሆናል፣ ውድቅ ነው ማለት ነው። ወመን ለም የስተጢዕ ሚንኩም ጠውለን አን የንኪሐ አልሙሕሰናት አልሙእሚናት። እንግዲህ ሴት በምታገባት ጊዜ ማንኛውም ሴት መህር ግዴታ ነው። ስለዚህ መህር ግዴታ ከሆነ ያን ነገር ማክፈል የማትችል ከሆነ ማግባት አትችልም ማለት ነው።
በዛው ላይ ደግሞ አንተ ያው ለጋብቻ የሚያስፈልጉ ነገሮች አሉ። ተመህርም በላይ ቤት ማዘጋጀት አለብህ፣ ቀለብ መቻል አለብህ። ብዙ ጣጣ ነው የሚመጣው። እና ጦውል ይለዋል። ይሄን ጦውል ማለት ሳዓህ ማለት ነው፣ አቅም። እና አንዲት ነፃ ሴት አንስተህ በትዳር አስከብረህ ለማስቀመጥ አቅምህ የማይፈቅድልህ ከሆነስ ይልሃል። የማይፈቅድልህ ከሆነ ችግርህን መቻል አለብህ። የሰው ልጅ አንስተህ ማስቸገር የለብህም ማለት ነው። እሷ ያው ባላገኘው ብላ እንደ ባለወጎቹ መጣ የምትበላው የምትጠጣው ታጣች፣ አዛብ ውስጥ ጣልካት ማለት ነው። በዛው ላይ ደግሞ ልጆች ይመጣሉ። ስለዚህ ወመን ለም የስተጢዕ ሚንኩም ጠውላ ከናንተ አቅሙ ያልፈቀደለት ሰው ትዳር በሚመሰረትበት ጊዜ ከመህር ጀምሮ ለሷ ጌጣጌጥ፣ አልባሳት፣ የመቀመጫ፣ መኖሪያ፣ ቀለብ ምናምን የሚባለው ነገር ሰንሰለት ነው የወጪው ነገር። ያ ሁሉ ነገር አልወጣውም እኔ አቅም የለኝም ማለትን የሚያቅ ሰው ካለ አየንኪያል ሙህሰናቲል ሙእሚናት አማኝና ጥብቅ የሆኑትን ጨዋ ሴቶች ለማግባት የሚያስከትልብኝን ጣጣ ልወጣው አልችልም ብሎ አቅሙን የሚጠራጠር ሰው ካለ ፈሚማ መለከት አይማኑኩም ያነ አማራጩ ጨዋዎቹንና ብዙ ጣጣ የሚያስከትሉበትን ትተውና እጆቻችሁ ስር ባሉት አገልጋዮች መተካት ትችላላችሁ ይላል። ማለት ምንድነው? የሙስሊም የጓደኛህ የጎረቤትህ ባሪያ አለች። ያቺ የሱ አገልጋይ ስለሆነች ጣጣ የለብህም። እሱ ተፈቀደልህ፣ እሷን ይድርሃል። ከዛ በኋላ ቀለቧን፣ መኖሪያዋን ሁሉን ነገር እሱ ስለሚችልልህ በቀላሉ አንተ ልትጠቀምባት ትችላለህ ማለት ነው። እንግዲህ ባሪያ ናት ብለህ ታልተጸየፍካት ወይም ደግሞ ነገ የሚከተለውን ችግር ካልፈራህ ለዶሩራ ዚና ላይ እንዳትወድቅ ሙእሚን የሆኑትን ጥብቅ ሴቶች ልታገቡ ትችላላችሁ የሰው አገልጋይ የሆኑትን ይላል። ማመለከት ሃይማኖኩም ማለት ሙስሊሞቹ ስር ያሉትን ማለት ነው። ያንተ ከሆነ ኒካህም አያስፈልግም፣ የራስህ ባሪያ ናት፣ ዝም ብለህ ልትገለገልባት ትችላለህ። የራስህ ባሪያ ከሌለች ጨዋ ለማግባት ካልቻልክ ግን የጎረቤት የዘመድን ባሪያ ሄደህ ስጡኝ ብለህ ልትጠይቅ ትችላለህ። እነሱ ፈቃደኛ ከሆኑና ከሰጡህ በዛ መገልገል አንድ አማራጭ ይታያል ይላል ማለት ነው። ሚን ፈተያቲኩም المؤمنات ብዙ ጊዜ ግን ባሪያ ማግባት የሚባለው ነገር ስለሚያሳፍራቸውና ስለሚከብዳቸው አላህ ለማግባባት አማኝ ከሆኑት ወጣቶቻችሁ እነሱም እኮ የሰው ልጅ ናቸው። በአንድ አጋጣሚ በፖለቲካ ነው እንጂ ይሄ ስም የመጣባቸው ሰው እኮ ናቸው። የአደምና የሐዋ ዘሮች ናቸው። በኢማንም ደግሞ የእናንተው አካል ናቸው። እንደናንተው ሙእሚንና አልሙእሚኑ للሙእሚኒ ከጀሰዲ ዋሂድን ተብሏል አይደለም እንዴ? ምን ትጸየፋታለህ ይላል አላህ Subhanahu Wa Ta'ala። እናው ሩባ አመትን ኸይሩ من حራ አላህ ሂዳያ የሰጣቸው ኢማን የሰጣቸው የሰው አገልጋዮች የሆኑት ተጨዋዋም የምትሻልና የምትበልጥ ትሆናለች በኢማኗ። ስለዚህ የኢማንን ጉዳይ ለኔ ተውት፣ አንተ ጨዋ ስለሆንክ በኢማን በልጣታለህ ብለህ አትኩራራ፣ እሷ ምናልባት በኢማን ልትወዳደርህ ልትበልጥህም ትችላለችና ይላል ማለት ነው። እና አንደኛ ወጣቶች ናቸው። ወጣት ሲባል ያው ሰው ይፈልጋል ማለት ነው ወጣትን። እንደገና አማኞች ናቸው። ትልቁ መስፈርት ይሄ ነው። አማኝ እስከሆነ ድረስ ሙእሚን ለሙእሚን አቻ ነው በመሰረቱ ማለት ነው። ወላሁ አዕለሙ ቢኢማኒኩም በኢማናችሁ መጠን ግን አላህ አዋቂ ነው። ምናልባት የሷ ኢማን አላህ ዘንዳ ትልቅ ሚዛን ያለው ሊሆን ይችላል። አንተ ደግሞ የባሪያ ኢማን ብለህ እንዳትንቃት ማለት ነው። ባዕዱኩም ሚን ባዕዲን በትውልድም ደግሞ በዘረግንድም ቢሆን ከፊሉ የከፊሉ አካል ነው። ሰው የሰው ልጅ ነው እስከሆነ ድረስ እሷ ባሪያ ብትባል አንተ ጨዋ ብትባል ለጊዜው ባለው ስርዓት ነው እንጂ የተለያያችሁት። አላህ ግን የአደምና የሐዋ ልጅ አድርጎ ነው የፈጠራችሁ። የሰው ልጅ መሆናቸውን መረሳት የለባቸውም ይላል ማለት ነው። ስለዚህ ፈንኪሑሁን እና አቻ የሆኑትን ጨዋዎችን ለማግባት የማትችሉ ከሆነ ይሄ አማራጭ ነውና እነዚህን ባሮች ሙእሚናት እስከሆኑ ድረስ አግቧቸው። ቢኢዝኒ አህሊሂን ባይሆን በባለቤቶቻቸው ፍቃድ መሆን አለበት ይላል። ማለት ባለቤቱ ካልፈቀደ አንደኛ እሱ ሊገለገልባት ይችላል ባለቤቱ። እንደገና ያለሱ ፍቃድ ሌላ ሰው ታገባች ችግር ነው ማለት ነው። እሱ ማሊክ ነው፣ ባለቤት ነው። አንተ ባል ነኝ ብለህ ከመጣችሁ ኋላች ያው አተካራ ይፈጠራል። እሱን አስፈቅደህ እሱ ተፈቀደ ነው። እሱ በሚፈቅድ ጊዜ ተሐቁ ተናዙል ሆነ ማለት ነው። ለሌላ ሰው ተዳራት በኋላ ባሪያ ናት ብሎ ሊገለገልባት አይችልም፣ ሐራም ነው። ስለዚህ እሱ ከፈቀደ ነው የምታገባት። እሱ አልፈቅድም ካለ ግን በምንም አይነት ሐላል ልትሆን አትችልም ማለት ነው። እንኳን ሴቷን ቀርቶ ወንዱን ራሱ ተከለከለ መብቱ ነው። ወንዱ ባሪያውን ማግባት ከፈለገ ወንዱ ባሪያ ባለቤቱን አስፈቅዶ ነው ላግባወይ ብሎ አሙን አስፈቅዶ እንጂ ዝም ብሎ ማግባት አይችልም።
ለምን ትዳር ውስጥ በሚገባ ጊዜ ብዙ ጣጣ ይመጣል፣ የቤት ኃላፊነት ይመጣል፣ ልጆች አሳዳጊ ይሆናል። ስለዚህ ሰውየውን ያገለግላል ወይስ እንደገና ልጆችና ሴቶች ጋር ይሮጣል? እና መጀመሪያ የዚህኛው ሐቅ ስላለበት ወንድ እንኳን ቢሆን ሳያስፈቅድ ማግባት አይችልም ማለት ነው። እና እዚህ ላይ ዑለሞች እስቲንባጥ ያደረጉት ኒካህ ቢዱኒ ወልይ ሐራም መሆኑን የበለጠ የሚያረጋግጥ ይሄ ነው ይላል። እና ነፃ የሆነችውን ሴት ያለ መህረም ማግባት ቀርቶ ባሪያ ብዙ ጊዜ ሙብተዘል ናቸው፣ በሰዎች ዘንዳ የተናቁ ናቸው። ባሪያ እንኳን ያለ ባለቤቷ ያለ ቤተሰቧ ፍቃድ መገባት የለባትም ከተባለ ጨዋ የተከበረችው እንዴት ያለ ቤተሰብ ፍቃድ ታገባለች ለሚለው እንደ ማስረጃ ይጠቀሙበታል ማለት ነው። ወአቱሁነ ኡጁረሁን፣ እንዲሁም ደግሞ እነዚህን ባሪያዎች የሰው አገልጋይ የሆኑትን በምታገቡ ጊዜ እስካገባህ ድረስ ያው ሚስትህ ናት፣ መህር ይኖርብሃል። ስለዚህ መህራቸውን መስጠት ግዴታችሁ ነው ማለት ነው። ሙሁረሁነ ማለት ነው። አሁንም ኡጁረሁን እዚህ ላይ እና እሷ ባሪያ ናትና በነፃ ልውሰድ ልትል አትችልም። ባሪያ ባለቤቱ ተፈቀደ፣ እርግጥ እሷ አትመልከውም ገንዘቡን፣ ወደ ባለቤቷ ነው የሚሄደው። እሱም ላንተ ጠቅሞሃል፣ ምክንያቱም ባሪያዬ ናት በፈለገ ጊዜ እጠቀምባታለሁ ብሎ መከልከል ይችል ነበር። እንድታገባ መፍቀዱ ባለውለታ ነውና ለሷ መህር ይሰጣታል፣ ክብር ነው። ያ ገንዘብ ግን ዙሮ ለሰውየው ነው የሚገባው፣ እሱም ይገባዋል። ምክንያቱም ቢከለክል ይሄን እድል አታገኝም ነበርና መህራቸውን መክፈል ግዴታ ነው ለባሮችም ቢሆን ይላል። ቢልመዕሩፍ ባይሆን በደንቡ መሰረት ያው ሰው በሚገምተው የሀገር ሽማግሌ ይበቃል በሚለው መጠን ማለት ነው። ባሪያ እንግዲህ እንደ ጨዋ ላይሆን ይችላል፣ መህሯ ሊቀንስ ይችላል። ምክንያቱም አገልግሎቷ ሙስን ነውና ቀን ቀን ከባለቤቷ ጋር እየሄደ ከአለቆቿ ጋር ነው የምትውለው፣ ስራ ትሰራለች። ላንተ ሙፈረግ አይደለችም ማለት ነው። ላንተ በተወሰነ ጊዜ ነው የሚፈቀድልህና ስለዚህ ሙሉ ጨዋ ብትሆን ኑሮ ሙሉ ህይወቷን ስለምትሰጥ መህሯ ከፍ ይላል ማለት ነው። ግን ባሪያ በምትሆን ጊዜ በተወሰነ ጊዜ ነውና የምታገለግለው፣ እንደገና ስሙም ደግሞ ስለሚያፍርባት መህር መክፈሉ ሊከብደው ይችላል። ቢሆንም ቢልማዕሩፍ አለ። ያው እንግዲህ የጨዋውን ያህል እንኳን ባይጠየቅ ወትሮውንም ወደሷ የተሄደው የተሻለ የኢኮኖሚ አቅም ስላልፈቀደ ነው። ግን ሰዎች በሚገምቱት መጠን ይሄን ያህል ይገባታል፣ አንተንም አቅም ደግሞ አይተው አንተ ይሄን ያህል መክፈል ትችላለህ ብለው የሚጠይቁህን መስጠት አለብህ ይላል። ሙህሰናት አሁንም ታዲያ እነዚህን ሴቶች መጠቀም አለባቸው የተባለው በጋብቻ ተሳስራችሁ ማለት ነው እንጂ ባለቤቱ ከፈቀደልህ ዝም ብለህ ያዛት ማለትም እንዳይመስልህ ይላል ማለት ነው። ሙተዘውጃት ገይረ ሙሳፊሃቲን ከሚባልጉ ሌላ ሆነው እና አንዳንዶቹ የሌላን ሰው ባሪያ ዝም ብለው በሚስጥር ይስማሙና በውሽማ መልክ የሚጠቀሙ አሉ። ያንን አይደለም የፈቀድኩት፣ በስርዓቱ አግብታችሁ ያው በትዳር መልክ ተተቆራኛችሁ ነው መያዝ የምትችለው እንጂ የሌላውን ሰውዬ ባሪያ ዝም ብለህ ኒካ ሳታስር መህር ሳትከፍል አማግጣለሁ ብትል እሱ አይፈቀድም ይላል ማለት ነው። ወላ ሙተኺዳቲ አኽዳኒን ልዩ የግል ጓደኛ መያዝም አይፈቀድላቸውም። ያቺ ባሪያ ያው በጋብቻ መልክ ሳይሆን ዝም ብለን ብቻ ለጊዜው እንኑር የምትል ከሆነ ዚና እናድርግ ማለት ስለሆነ እሱ አይፈቀድም። በጋብቻ መልክ ነው ባይሆን ባሪያና ነፃ በመሆን ነው የምትለያዩት እንጂ የጋብቻ ውለታው ሙሉ ነው የሚሆነው ማለት ነው። እሷ ሙእሚና ናት፣ ማግባት ትችላለች ባለቤቷ እስከፈቀደ ድረስ አንተ ማግባት ትችላለህ። መህሩን ከፍለህ በስርዓቱ በአደባባይ ሰው ባወቀው መልክ አቅድ አድርጋችሁ እንጂ ዝም ብሎ በመዳራትና በመማገጥ መልክ እንዳይሆን ይላል ማለት ነው። እና ሙሳፊሃት ማለት ሙዛኒያት ሙዕሊናት ዚና ልክ የለየላቸው ሸርሙጦች የፈለገውን ግባ ውጣ እንደሚሉት እንደዛ አይፈቀድም። ሙተኺዳት ማለት ደግሞ ልዩ ጓደኛ የሚባለው ማለት ነው፣ በተማሪዎች መካከል እንደሚደረገው ማለት ነው። ሁለታቸው እንግዲህ የግል ጓደኛ ይባልና ውሸት ነው። የግል ጓደኛ የሚባል ነገር የለም። አንተንም የግል ትልሃለች፣ ሌላውንም የግል ትለዋለች፣ አምስት ስድስት ይኖራታል። እና ጓደኛ የሚባል ነገር በእስላም ተቀባይነት የለውም ማለት ነው። እንደ ሙተኺዳት አኽዳን ማለት ሶዲቅ ኻስ ማለት ነው፣ ኸሊል ይባላል። ልዩ ጓደኛ ይባላል። ያ ያው ልዩ ዝሙተኛ ማለት ነው። በሱ መልክ አይፈቀድላችሁም። በጋብቻ በስርዓቱ ባለቤቱን አስፈቅዳችሁ መህሩን ከፍላችሁ በምትተሳሰሩ ከሆነ ነው ይላል ማለት ነው። ፈኢዛ ኡሕሲን በዚህ መልክ ሴቶች እነዚህ የሰው አገልጋይ የሆኑ ባሪያዎች በትዳር ከተከበሩ በኋላ ፈኢን አተይነ ቢፋሂሸቲን ከዛ በኋላ በብልግና ስራ ላይ ቢገኙ ይላል።
فعليهن نصف ما على المحصنات من العذاب ያኔ ተቅጣት ለጨዋዎቹ የተመደበው ከፊሉ በሷ ላይ ይመጣባታል ይላል። ማለት ምንድነው? ባሪያዎች ብዙ ጊዜ የትዳር እድል ስለማያገኙ ለዝሙት ይጋለጣሉ። በዛ በሙጅተማዕ አልእስላሚ ውስጥ ጨዋዎች ብዙ ጊዜ በወቅት ትዳር ስለሚያገኙ ከዚና የራቁ ናቸው። እና በባህሉም ራሱ አይዝኒ الحر አተዝኒ الحر والحرة ይባል ነበር። ጨዋ ሰው ደግሞ ዝሙት ይፈጽማል እንዴ? ይሄማ ጉድ ነው ይባል ነበር። ግን ባሪያዎች ወንዶችም ሆነ ሴቶች የትዳር እድላቸው ጠባብ ስለሆነ በተፈጥሮ ደግሞ ሰው ስሜት ስለሚያሸንፈው ባሪያ ዝሙት አደረገ ከተባለ አይገረሙም ነበር። ለምን ምን ያድርጉ ሰው ናቸው፣ ይበላሉ፣ ይጠጣሉ፣ ሸህዋ አለባቸው። ትዳር ከሌለው ሰው ምን ይሁን እየተባለ አያደንቁትም ነበር ማለት ነው። ሐራምነቱ ግን በሁሉም ላይ ሐራም ነው። ስለዚህ አሁን አላህ Subhanahu Wa Ta'ala ምን አለ? አሁን ትዳር አግኝታለች ይህች ባሪያ። ካገኘች በኋላ አላህ እንግዲህ እድል ሰጥቷታል፣ አክብሯታል። በዚህ በትዳር ተተከበረች በኋላ ወትሮ ምናልባት ይህን እድል ከማግኘቷ በስተፊት የለመደችው መጥፎ ነገር ካለ የለመደ ልማድ ያሰርቃል ተማድ ነው የሚባለው። እንደዛ ምናልባት የወትሮ ደንበኛዬንም ለአንዳንድ ቀን ለዘይረው ልትል ትችላለች። ያም ብታደርግ አለ አላህ Subhanahu Wa Ta'ala ምን አለ? ፈኢን አተይነ ቢፋሂሻ በትዳር ተተከበረች በኋላ ወትሮ እንደለመደችው ወብልግና ሌላ ሰው ባዕድ ሰው ጋራ ግንኙነት አድርጋ ብትያዝ فعليهن نصف ما على المحصنات من العذاب ያኔ ያው ህግ ጥሳለችና ትዳሩን ረግጣ ወደ ብልግና ስለሄደች ትቀጣለች። መቀጫው ግን ለጨዋዎች ከሚሰጠው ግማሽ ሆነላታል ይላል። አስተያየት ተደረገላት። አሁንም ባሪያ ናት ዙራ ዙራ። ስለዚህ ጨዋ የሆነ ሴት ከጋብቻ በኋላ ዝሙት ከፈጸመች መቀጫዋ ምንድነው? ግድያ ነው። ከትዳር በፊት ከሆነ በወጣትነት ገና ከሆነ 100 ጅራፍ ነው፣ አንድ አመት እስራት ነው። ግን ተትዳር በኋላ ከሆነ ሴትም ሆነ ወንድ ጨዋ ከሆኑ በቃ መሰየፍ ብቻ ነው፣ ሌላ አማራጭ የለም። ለህግ ከቀረቡ ማለት ነው። ተደብቆ ከቀረ ያው አላህ ያውቅላቸዋል። ለህግ ከቀረበ ግን በሸሪዓ ህግ ተትዳር በኋላ የሚባልግ ሰው ወንድም ሆነ ሴት መሰየፍ ብቻ ነው ያለው እድል ማለት ነው። ባሪያ ከሆነ ግን ባሪያ ከሆነ ወንድም ሆነ ሴት ወትሮ ምናልባት እንግዲህ ትዳር ከማግኘታቸው በፊት የዚህ አይነት ልማድ ስለኖራቸው በዛ ልማድ ተንደርድረው ሊሳሳቱ ይችላሉ። አሁን ግን ባርነታቸው ጠቀማቸው ማለት ነው። እነዚህ ባሪያ መሆንም ይጠቅማል አንዳንድ ጊዜ። ጨዋ ቢሆን ኑሮ ተሰይፎ ነበር፣ ታርዶ ነበር። ባሪያ በመሆኗ ግን ዳነች ማለት ነው። ግማሽ ቅጣት ይቀነስላታል አለ። ግማሽ ቅጣት ሲል ደግሞ ቅጣቱ ሁለት አይነት ነው፣ ለሙሕሰንና ለገይረ ሙሕሰን፣ ያገባና ያላገባ። ያገባ ከሆነ ያው ይገደላል ነበር። ያ መገደል የሚባል የለም ባሪያ ላይ ማለት ነው። ለምን ግማሽ ግድያ የለም፣ አይቻልም ግማሽ ማድረግ። ግማሽ መግደል ትችላለህ? መግመስ ስለማይችል ጨርሶ ይቀርላቸዋል ማለት ነው። የሚኖርባት ምንድነው? ቀብለ ዘዋጅ ያለው ቅጣት ግማሽ 100 ጅራፍ ነበረ፣ 50 ትገረፋለች ማለት ነው። ስለዚህ እዚህ ላይ ምነው ባሪያ በሆንኩ የሚያሰኝ ነገር ነው የመጣ። ስለዚህ አላህ Subhanahu Wa Ta'ala ሐኪም ነውና ሁሉንም ነገር ግምት አግብቶ የሰዎችን ችግር በአንድ በኩል እንግዲህ የተጫናቸው ሲመስል በሌላ በኩል ደግሞ የሚክስበት አጋጣሚ ይመጣል ማለት ነው። فإن أتينا بفاحشة فعليهن نصف ما على المحصنات የሚለው በዚህ መልክ ነውና ጊዜው ስለተገባደደ ቀጣዩን በሚቀጥለው እንመለስበታለን። ወሰለላሁ ዐለይሂ ወሰለም አለ ነብዩ።